አግባት፣ ቆንጆም ትሁን ለትዳርም ትሁን ከፈለክ ደርባ አግባት። በቃ እኔን ተወኝ።
እኔ ስለ እኔ አይደለም እያወራሁ።
በቃ እኔን ተወኝ። እሺ በቃ አልፈልግም፣ ተወኝ። ያሟል ልጁ።
ያመዋል እንዴ ልጅ አላለም ዳኒ ማለት ያመዋል እንዴ ልጅ አያመውም፣ ጤነኛ ነው። አንተ ከንቱ ቆሞ ቀር። እኔ ሰፈረላ ልሳቅ ወይስ ላልቅስ? ማታ ቆሞ ቀር ብዬ ብናገር ቆሞ ቀር ብለውኛል እዚህ ላይ ማለት ነው። በነገራችን ላይ ማለት ነው ዳኒ እንዴት እንዴት ነው የሚያደርገህ እባክህ። ጭራሽ ደግሞ ትላንትና ሩታን ተናገርካት፣ ዛሬ አብርሽና ሩታ ደግሞ እናንተ አትወጡም እንዴ በዚህ ጉዳይ እንዴ ውጡ፣ በዚህ ጉዳይ ስለ ራሳችሁ አስቡ እንጂ እንዴ ይበቃችኋል። እውነት ለመናገር ስራ ራሱ ቢሆን ውጡ በቃ። የሆነ ዳኒ እኮ በነገራችን ላይ ማለት ነው ውድ ቤተሰቦቼ ምን እንደተባልኩ ልንገራችሁ። ዳኒ እነሱ በምንም አይነት ሆነ በምንም አይነት መልኩም ይሁን ደቂቃዎች ባገኘው አጋጣሚ እነሱን መንካት ነው የሚፈልገው። እነሱን ማንቋሸሽ ነው የሚፈልገው። እነሱን የሆነ በሆነ ቃላት መንካት ነው የሚፈልገው። ለምንድን ነው የማይርቁት ተብያለሁ። እውነቴን ነው የምላችሁ፣ እናንተም የምታውቁት ነው፣ YouTuber ነው ሚዲያ ላይ ማለት ነው። ግን ማንነቱ አልናገርም። እንደዛ ተባልኩኝ ቀን ላይ ማለት ነው። ግን አሁን ሳስበው እውነት እየመሰለኝ ነው። ደርባህ አግባት፣ ቆንጆ ከሆነ ስለ ቁንጅና እኮ አላወራም አብርሽ። ለትዳር የምትሆን ሴት ናት አግባት አለ አደለ? አላገባም አንድ ነገር ነው። አይ እኔ ከዚህ በፊት ህይወቴ እንደዚህ እንደዚህ ነበረ። ከዛችኛይቱ ሴት ፍቅረኛ ምንድነው ፍቅሩን አልተወኝም አልወጣልኝም። ስለዚህ ያንን ማጣጣም እፈልጋለሁ። መመለስ ከፈለግ እመለሳለሁ በል እንጂ ምን ያመናጭቅሃል አንተ ያመናቅርሃል እንዴ? ገኛ ልጆች ውጡ። Comment ኡ በሙሉ አብርሽና ሩታ ከዚች ነገር ራቁ እያሉ ነው የነበሩት። በቃ ካሁን በኋላ ራቁ። እውነቴን ነው የምላችሁ ያስጠላል። Comment ኡ በሙሉ ውጡ በዚህ ርዕስ ብላችሁ ተናገሩ። ውድ ቤተሰቦች የምሬ ነው የምላችሁ ተናገሩ እንደዛ ብላችሁ በጣም ስለሚያስጠላ ማለት ነው። እኔ አስጠልቶኛል ሀቂቃ ማለት ነው። ለምን ደርባህ አግባት አንድ ትናንትና ሩታን እንደዛ አሸማቀቃት መቼ treat አድርገሽ ታውቂያለሽ? አንድ እንደዛ ደው ዛሬም ደግሞ ያመዋል እንደ እኔ ያመዋል እንደ ሲል ምናምን ስቅ ያለው የሳኩኝ ደግሞ የሆነ የህፃን ንግግር አለ አይደል? ህፃኖች ኧረ ህፃን ልጆች ራሱ እኮ ስርዓት አላቸው። እንደምን ቆማችሁ አቀሩ ጸጌና ዳኒ። እኔ እውነቴን ነው የምላችሁ ቆማችሁ ቅሩ እንጂ እስከ ሲጀመር ባልና ሚስት ናቸው አልተባለም እንዴ? እናንተ አብርሽና ሩታ ምንም አያውቁም እኮ ደንዝዘዋል እነሱ ማለት ነው። አብርሽና ሩታ ምንም አያውቁም። እነዚህ ምን ያደርጋሉ መሰላችሁ? እኛ ፍቅረኛሞች እንደሆኑ ደብቀው ስለሆነ ከዚህ በፊትም ስለዚህ ምን ማድረግ አለባቸው? አብርሽና ሩታ ተነካክተው እነሱም ደግሞ ያ ቃላት መጠቀም ያለባቸው ንግግሮች ዳንያውን ጣል ጣል እያደረገባቸው ነው ያለው። በምንም አጋጣሚ ባገኘው አጋጣሚ መናገር ይፈልጋል፣ ማንካት ይፈልጋል። ትላንትና ምን አለው? የትኛውም ሴት መታ አግባኝ ካለች ታገባታለህ ወይ ማግባት አለብኝ ወይ ሲል ነበረ። ከተመለከታችሁ ከሆነ ማለት ነው። ምናልባትና አንዳንዶቻችሁ አሁን በግሬስ family ምን ታደርጋላችሁ መሰላችሁ? እናንተ ሩታን የሆነ ነገር ቃላት ዳኒ የሆነ ነገር ሲላት እናንተ ደስ ሊላችሁ ይችላል አደለ? እኔ ግን በጣም ነው የሚያስጠላኝ። ያ ማለት የአብርሽ ደጋፊ ነኝ የምትሉ ልጆች ልትኖሩ ትችላላችሁ። አንዳንድ ልጆች ማለት ሁላችንም አይደለንም። የሩታ ደጋፊ ነን የምትሉ ልጆችም ደግሞ አብርሽን ሲነካ ደስ የሚላችሁ ልጆች አላችሁ። ለምንድን ነው የሆነ ቃላት ሲጠቀምባቸው የሰው ልጅ ላ ከነ ማንነት እኮ ነው መውደድ ያለባቸው። አንድ የሩታ ደጋፊ ነኝ የአብርሽ ደጋፊ ነኝ no አይሆንም። የሩታ ደጋፊ ነኝ የከሌ ደጋፊ ነኝ፣ ሁለታቸውም ነው ይዛችሁ መጓዝ አለባቸው። አለበለዚያ ጣል አድርጋችሁ መተው አበቃ። በአንድ ጎን ተጓዙ። ዳኒ ዛሬ አብርሽን ስለተናገረው ደስ ሊላችሁ አይገባም። የምር ደስ ሊላችሁ አይገባም። ለዳኒ አብርሽ ተናግሮት ቢሆን ቁም ስቅሎ ያሳዩት ነበረ፣ ለአብርሽ ማለት ነው። አይተውትም፣ ይሰድቡታል በደንብ አድርገው ማለት ነው። ለምን ተናገርከው? ካገባህ አግባ፣ ካላገባህ ቆመህ ቅር። ታዳኛስ ይሄንን ማለት ሲገባ ለምንድን ነው እንኳንም አለ እንኳን ተናገረው የምትሉ አንዳንድ ልጆች ስላላችሁ ነው የምላችሁ። ለምን እንዴ አብርሽና ሩታ በእርግጥ ከዚህ በኋላ አያገባኝም ብለዋል። በነገራችን ላይ አብርሽ ከዚህ በኋላ አያገባኝም አይመለከተኝም እያለ ነበር። አዎ አይመለከታችሁም፣ ውጡ፣ የምር ውጡ። እናንተ እነሱ ባገኙት አጋጣሚ እናንተን መጣል ነው የሚፈልጉት። አከተመ። ራቁ። በእንደዚህ በባልና ሚስት ባልና ሚስት ተጋቡ ብሎ ነገር የለም። ነገ ቢፋቱ እነሱ ነበሩ የከተቱኝ እዚህ ጋር ነው የምትባሉት። ስለዚህ በጊዜው ወጣ ማለት ያስፈልጋል ማለት ነው። በነገራችን ላይ እኔ ልቤ ያለው ሌላ ጋ ነው አለ ዳኒ። Okay ሌላ ጋ ነው ከተባለ ሌላ ፍቅረኛ ካለው ከሆነ ሰሞኑ ምንድን ነው ያለችው ጸጌ? እሱም ነበረው ተለያይተዋል፣ እኔም ፍቅረኛ ነበረኝ ተለያይተናል አለች። አያች አይደለ? እሱም ተለያይተዋል፣ እሷም ተለያይታለች። እንደዛ ስትል ነው ጸጌ እንደዛ ብላ ስትናገር ነው አይደል አብርሽና ሩታ እጅ ሊከተው የቻሉት እዚህ ጋር። አዎ ለዛ ነው እንጂ እኮ እነሱን ያን ፍቅረኛ ኖሮት ያችን ፍቅረኛ ኖሯት ከዛ ተለያይታችሁ ሁለታችሁ ተጣመሩ ብለው እኮ አልመጡም።
ሩታን ትተህ ጸጌን አግባት። እውነትህን ነው። ኧረ ሩታን እንዴት ከመቼ ጀምሮ ነው ሚስቱን ፈቶ ሌላ ሴት የሚያገባው? የትኛው ወንድ ነው? እኔ አሁን እኮ በሰው ነገር እኮ ወይኔ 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 ወይኔ። አይ ዛሬ በሀይሚ ጉዳይ ተናድጃለሁ በሉ። ገና እነዚህ ልጆችም ይኸው እያናደዱኝ ነው ማለት ነው። ውድ ቤተሰቦች እንዴ ስለ ራሳችን መቼ ነው የምናስበው? ስለ ራሳችን መቼ ነው የምናስበው? እውነቴን ነው የምላችሁ። እሱ መቼ ነው የምታስቡ? ስለ ራሳችሁ ታስባላችሁ? እኔ እንደውም ከዚህ በኋላ ስለ ራሴ በደንብ አድርጌ አስባለሁ። እንዴ እውነቴን ነው የምላችሁ። እኔ ስንት ነገር አስረስታችሁኛል። ውጡ፣ በዚህ ጉዳይ በቃ አንፈልግም። ውጡ፣ በራሳችሁ prank ተደራረጉ። አራታችሁ የፍቅር ጨዋታ ምናምን ስለተጋቡ ዳኒና ጽጌ ሁሉንም ነገር ጨርሳችሁታል። እንዴ ምን ምን አለ? ምን ምን የቀረ ነገር አለ እንዴ? ዳኒና ጽጌ አብረው ነው የሚኖሩት። አብራችሁ ፍቅረኛሞች ናችሁ፣ ባልና ሚስት ናችሁ። ሲጀምር አብራችሁ ነው የምትኖሩት ተባለ እና ታዲያ ምን የተጨረሰ ጉዳይ ይሄ ምንድን ነው? ምንድነው ይሄ የወርቅ ቀለብ ይመስል ጭርስርስ አድርጋችሁ ከጨረሳችሁ በኋላ፣ ላስ አድርጋችሁ ከጨረሳችሁ በኋላ ፍቅር አፈቀርኩት ብሎ ዲራማ ለህዝብ አብርሽና ሩታ አሁን እየተደረጉ ያሉት ለህዝብ እንዲያሳውቁ አይነት ነገር ነው። ለምሳሌ ያፈቅራታል ተብሎ ከዛ ፍቅር ጥያቄ ተቀባይ ተብሎ ከዛ ነገር እየተባለ ጉዞ ለመሄድ ነው እንጂ እየተጫወቱባቸው ያሉት በአብርሽና በሩታ እየተጫወቱ ያሉት እነዛዎች ናቸው። የእኛዎቹ ግን የለም። እንደናንተ የዋህ ባደረገው ይሄ ሁሉ ህዝብ፣ እንደ አብርሽና ሩታ ይሄ ሁሉ ህዝብ፣ ይሄ በተለይ ተሳዳቢዎቹ ምን ነበረበት የዋህ ብትሆኑ? አንዳንድ ምላጮች ማለት ነው። ኑሯችሁ ሁሉ fake የሆነ በ fake account መታችሁ የምትሳደቡ፣ በተለይ እኔ ጋ ሰሞኑ ትታችሁ ነበረ። አሁን ደግሞ እየመጣችሁ መሳደብ ጀመራችሁ በ fake። ኑሯችሁ ሁሉ fake ይሁን፣ ትዳራችሁ fake ይሁንባችሁ። ጉላሚን አስተግፊሩላህ፣ ትዳራችሁ fake አይሁንባችሁ። እንደናንተ ጠማማ አይደለሁም እኔ በነገራችን ላይ የምሬ ነው የምላችሁ። እናንተ ቆማችሁ ከቀራችሁ እኔ በነገራችን ላይ ማታ ቆሞ ቀር ያለችኝ ሴት ማለት ነው አወቅናት እኮ guys። እኔ ቤት ባላቃት ሌላ ቦታ ታወቀች እኮ። አንቺ ቅሌታ በቃ ሁሉ ነገርሽ fake ነው። በቃ ሌላ account ቀይረሽ መሳደብ ጀመርሽ። ሩታና አብርሽ ስትዠልጪ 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 ኖረሽ ጭራሽ ለእኔ ደግሞ በ fake ልትዠልጭኝ። እናቴን ቀድሜ የምዠልጥሽ የምሬን ነው ምልሽ፣ እዠልጥሻለሁ። እኔ ከአንቺ ይብሳለሁ በመዠለጥ። አንቺ የኢጃዛ ቤት እንትን ሽንት ቤት፣ የኢጃዛ ቤት ሽንት ቤት ታውቂያለሽ አይደል? እዛ ተዘብዝፈሽ የ25 ብር ዱቄት እየገዛሽ የዘህራ ቅጠል ጎመን ገዝተሽ እየቀቀልሽ ነው አሉ። እንዳይቺ ዝርክርክ መሰልኩሽ እንዴ? እኔ ምናልባት እረፍት ስለማልወጣ አረብ ቤት ስለምኖር ብዙ ጊዜ፣ ሲቀጥል ደግሞ ብቻ እንዴት ልንገራችሁ፣ እረፍት ስለማልወጣ ይመስለኝ ለዛ ቆሞ ቀር አለች። እኔማ ቆሞ ቀር አይደለሁም እኮ የኔ ውድ፣ ቆሞ ቀር እኮ አይደለሁም እንዴ። ቆሞ ቀር መስልሻለሁ? እንደዚህ ስታይ ምን ነው ቆሞ ቀር የሚመስለው? አንቺ ወስላታ፣ መሳደብ እኮ አልፈልግምና ባይሆን ማለት ነው እርዳታ ጠይቅኝ። የኢጃዛ ቤት ውዝፌዎች ሴትዮ ማለት ነው። ለወጪ ጠይቅኝ እሰጥሻለሁ፣ ዱቄት እገዛልሻለሁ። አንቺ ወራዳ ቅሌታ። እና ለማንኛውም አውቄሻለሁ። እሺ